ሰላም የቻናል ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ክፍል 2 video editing ይዤላችሁ መጥቻለሁ ማለት ነው። እንደተለመደው ወደ CapCut application ነው የምንሄደው። Then የመደመር ምልክቷን እንጫንና edit ማድረግ የፈለግነውን ቪዲዮ ይዘን እንመጣለን። Plus እሱን click እናደርግና add እንለዋለን። Then በዚህ መልኩ add ያደርግልናል ማለት ነው። ስለዚህ በዚህኛው ክፍል ማሳያችሁ ምንድን ነው? ለምሳሌ ቪዲዮውን እየፈለጋችሁት ነገር ግን ድምፁን ባትፈልጉት ድምፁን እንዴት extract እንደምናደርግ ማለት ነው። ለምሳሌ የሆነ ቪዲዮ መሀል ላይ እኮ የሆነ ያልሆነ ድምጽ ምናምን ገብቶባችሁ ሊሆን ይችላል እና እሱን ድምጽ እንዴት extract እናድርገው ነው፣ ቪዲዮ እንዳለ ሆኖ። ስለዚህ ቪዲዮአችን በዚህ መልኩ add ካደረግነው በኋላ ለምሳሌ መሀል ላይ ቪዲዮ አካባቢ የማንፈልገው ድምጽ ቢኖር ነገር ግን ቪዲዮ አስፈላጊ ስለሆነ ቪዲዮውን ብቻ ለማስቀረት ማለት ነው። ለምሳሌ ከዚህ በኋላ ከሆነ አንዴ እንደዚህ click እናደርገውና split የሚለውን እንጫናለን። Split እናደርጋለን። Then እስከ የት ድረስ ነው እንትን ማለት ድምፁን የማንፈልገው እስከ የት ነው የሚለውን እንወስናለን። ለምሳሌ እስከዚህ ድረስ ከሆነ አሁንም ከዚህ ላይ split እንላለን። ስለዚህ በዚህ መሀል ላይ ያለችውን ከዚህ እስከዚህ እቺ የነጭ ምልክት ያለችበት ሁለት ቦታ ላይ ማለት ነው። ይህ መሀል ላይ ድምፁን አልፈልገውም ማለት ነው። ቪዲዮውን ፈልገዋለሁ ግን ድምፁን አልፈልገውም። ስለዚህ ምን እንደማደርገው click አደርጋለሁ ማለት ነው መሀል ላይ ይኸው። Then እንደዚህ ከታችኛው ያለውን scroll scroll አደርግና extract audio የሚል አለ። እሱን extract እናደርጋለን። Extract የሚለውን ስንጫነው extract ያደርግልናል ማለት ነው። ድምፁን ለብቻ ቪዲዮውን ለብቻ አስቀመጠልን ማለት ነው። ስለዚህ አሁን አውዲዮን ስለማንፈልገው ይችን አውዲዮ ምልክቷን ከታች የመጣችን extract የሆነችውን እሷን ነካ እናደርግና delete እናደርጋታለን ማለት ነው። ስለዚህ አሁን ከዚህ ላይ ብናይ ድምጽ ምንም አይነት ድምጽ እዚህ ላይ play ብንለው ምንም አይነት ድምጽ የለውም ማለት ነው። እሷን ብቻ ቆርጦ ድምጿን አውጥቶልኛል ማለት ነው። ስለዚህ ቪዲዮውን ፈልጋችሁት አውዲዮ የማትፈልጉት ከሆነ በዚህ መልክ እንትኑን አውዲዮ ማስወገድ ትችላላችሁ ማለት ነው። ከዚያ በኋላ ደግሞ አውዲዮ ቪዲዮ ብቻ ስለሚሆንብን አውዲዮ ደግሞ መጨመር አለብን ሌላ ማለት ነው። እና ስለዚህ ምን እናደርጋለን? ወይም በቀላሉ እኛ የራሳችን ድምጽ መጨመር እንፈልግ ከሆነ ወይም record ያደረግነው ካለና እሱን አምጥተን ለመጨመር ምን እናደርጋለን? እዚች እንደዚች መሀል ላይ እናደርጋትና እንትኗ ላይ አውዲዮ ምንም አይነት ድምጽ ከሌለው ቦታ ላይ ማለት ነው። እንደዚህ እናደርግና አውዲዮ የሚለውን እንጫናለን። Then sound የሚለውን እንነካለን። Then እንዲህ እናደርግና extract audio from video ከ device የምናመጣ ከሆነ device የሚለውን እንነካለን ማለት ነው። ከ device ኣችን ይዘን መምጣት እንችላለን። ይኸው ከዚህ ላይ ዝርዝር አለ። እንደዚህ እያጫወትን በስነ ስርዓት ይዘን መምጣት እንችላለን። Check አድርገን ማለት ነው። Extract አድርገን ደግሞ ማምጣት የምንፈልግ ከሆነ አሁንም extract ከቪዲዮ ላይ ደግሞ ከሆነ፣ ቪዲዮ ላይ የሆነ ያለን አውዲዮ ከሆነ ደግሞ አውዲዮውን ብቻ ከቪዲዮ ላይ extract አድርጎ እንዲያመጣልን extract የሚለውን እንጫናለን ማለት ነው። ስለዚህ እንደዚህ አድርገን መውሰድ እንችላለን። ሌላው ደግሞ እኛ ራሳችንን record ማድረግ ብንፈልግ ከዚያው ላይ record ማድረግ ብንፈልግ ነው። ሁለተኛው መንገድ ደግሞ record ማድረግ ላይ እቺ ለጠፋችና ቪዲዮዋ ለምትሰራው ነገር ግን አውዲዮዋን ላጠፋናት ለእሷ record መጨመር ማለት ነው። ስለዚህ እንደዚህ scroll ስታደርጉት record የሚል አለ። እሷን እንጫናለን። Then ይችን አንዴ ነካ እናደርጋትና የ record ምልክቷን ይቆጥርልናል። 3፣ 2፣ 1 ይላል። Then አሁን record ማድረግ ይጀምራል ማለት ነው። ስለዚህ እስከ መጨረሻው ድረስ record ማድረግ እንችላለን ማለት ነው። ስለዚህ አውዲዮዋን አንፈልገውም ነበር፣ አውዲዮን ቆርጠን ጣልነው። ከዚያ በኋላ ወይ የምንፈልገውን አውዲዮ ጨመርንበት ወይም ደግሞ record አድርገን ጨመርንበት ማለት ነው። ስለዚህ አሁን ቪዲዮአችን ሙሉ ሆነ እንጂ ስራዬ ብለን የቀረጽነውን ቪዲዮ በሆነ በአውዲዮ ስህተት፣ በትንሽ ድምጽ ስህተት ሙሉ ቪዲዮአችን ማጥፋት የለብንም ማለት ነው። ሌላው ደግሞ ምንድነው? ለምሳሌ ባንፈልገው፣ ቪዲዮውን ባንፈልገው እና የተወሰነ መሀል ላይ ያለ ቪዲዮ ባንፈልጋት ማለት ነው። ለምሳሌ እዚህ አካባቢ ያለውን እኔ ባልፈልገው አሁንም አንዴ ነካ አደረገውና split እላለሁ። Then እስከ የት ድረስ ነው? እስከዚህ ድረስ ከሆነ ለምሳሌ ሄድና እስከዚህ ድረስ እያጫወትኩ ምናምን check አደርገዋለሁ የማልፈልገውን። እንደዚህ ቪዲዮ ተበላሽቶብኝ ከሆነ እስከዚህ ድረስ ለምሳሌ ነካና አሁንም select አደርግና አሁንም split እለዋለሁ ማለት ነው። ስለዚህ ይኸው መሀል ላይ የመቀነስ ምልክት የሚታያችሁ ከሆነ መሀል ላይ ያለው ምን ሆኗል ማለት ነው? Split መሀል ላይ ለብቻ ተቆርጣለች ማለት ነው። አሁን ምን አደርጋለሁ? መሀሏን ቆርጦ ማጥፋት ስላለብኝ delete እለዋለሁ። አንዴ እንደዚህ ነካ አደርጋትና የ delete ምልክቷን ከታች delete እላለሁ ማለት ነው። አሁን ቪዲዮዋም አውዲዮም ሁሉም ተቆርጣ ወደቀችልኝ ማለት ነው። ለምሳሌ አሁን ይሄን ለምሳሌ ከዚህ በኋላ ባልፈልገው አሁንም እንደዚህ ነካ አደርጋለሁ። Split የሚለውን እጫናለሁ። እስከ የት ድረስ ነው ቪዲዮ የማልፈልገው? እስከዚህ ድረስ ከሆነ አሁንም እንደዚህ ነካ አደርጋለሁ። Split አደርግና መሀሉን አሁንም መሀሉ ላይ ነካ አደርግና እንደዚህ ሲመጣ የ delete ምልክት ሲመጣልኝ delete እለዋለሁ። ይኸው ቆርጦ አወጣልኝ ማለት ነው። ስለዚህ አንደኛው ይሄ ነው። በዚህ መልክ ቪዲዮአችን መጀመሪያ ማስተካከል፣ የሚቆረጥ አውዲዮ ካለ አውዲዮን ቆርጠን ማውጣት እንችላለን። ሁለተኛ ደግሞ የሚቆረጥ ቪዲዮም ካለ ቪዲዮዎችን ቆርጠን እናወጣቸዋለን ማለት ነው። እንደገና ደግሞ ሙሉ በሙሉ የቪዲዮውን አውዲዮም ሙሉ በሙሉ ማጥፋትም እንችላለን። እንደዚያ ከሆነ ሙሉን አንዴ select እናደርግና extract ነው የምንለው። Extract እንለውና ሙሉውን extract audio እናደርገውና ሙሉውን ይኸው በዚህ መልክ የሙሉውን extract ያደርግልናል። ስለዚህ ቪዲዮውን ፈልገነው ሙሉውን አውዲዮ የማንፈልገው ደግሞ ከሆነ እንደዚህ ነካ እናደርግና delete እንላለን ማለት ነው። እንደዚህ delete አልን ማለት ሙሉ አውዲዮ ይጠፋልንና ቪዲዮ ብቻ ይቀራል ማለት ነው። ስለዚህ በዚህ መልክ ማስተካከል እንችላለን። ሌላው ደግሞ ምንድነው? ለምሳሌ መጨረሻ ላይ ሎጎ እየታየባችሁ ያላችሁ ልጆች አላችሁ እና ቪዲዮ ላይ record ካደረጋችሁ ከጨረሳችሁ በኋላ መጨረሻ ላይ የ CapCut logo ይመጣል ቪዲዮ ሲያልቅ ማለት ነው። እና እሱ እንዳይመጣ ለማድረግ ደግሞ ስለዚህ ምንድነው የምናደርገው? መጨረሻ ላይ ደግሞ የ CapCut logo እየመጣብን የተቸገረን ልጆች ስላለን ደግሞ CapCut logo ውን እንዴት በቀላሉ ማጥፋት እንደምንችል ነው ሁለተኛው። ስለዚህ ምንድነው የምናደርገው? መጀመሪያ ወደ scroll scroll እናደርገውና background የሚል አለ። Background ኡን አንዴ ነካ እናደርጋለን፣ image እንላለን። Then ከተዘረዘረን ውስጥ background ኡን እንቀይራለን ማለት ነው። አንዱን ነካና right ብለን እንወጣለን ማለት ነው። አሁን ሎጎ አይኖርም ማለት ነው። መጨረሻ ላይ ሎጎ አይመጣብንም ማለት ነው ከቪዲዮአችን መጨረሻ ላይ። ሁለተኛው እሱ ነው። ሶስተኛው ደግሞ የተለያዩ sticker ኦች መጨመር ከፈለግን ምን እናደርጋለን? አሁንም ቪዲዮአችን ላይ ለምሳሌ የተለያየ sticker ሊሆን ይችላል ወይም የ subscribe ምናምን አድርጉ ምናምን ምልክት ሊሆን ይችላል ምናምን እና እሱን ለመጨመር ደግሞ አሁንም እንደዚህ scroll እናደርገውና sticker የሚል አለ። Sticker የሚለውን አንዴ እንነካለን። ይኸው stickers የሚል አለ። እሱን አንዴ ነካ እናደርጋለን። Then እዚህ ምርጫ ይመጣልናል ማለት ነው። Subscribe ለምሳሌ button ካለ እሱን አንዴ ነካ እንደዚህ እናደርግና right ብለን እንወጣለን ማለት ነው። ስለዚህ ይሄን እንደዚህ እያደረግን ሰፋም ማጥበብም እንችላለን ማለት ነው እንደፈለግነው። Subscribe ከሚለው ውስጥ ደግሞ እንትን መጨመር ከፈለግን፣ የራሳችንን ስም ምናምን መጨመር ከፈለግን ወይም ዝቅ እናደርገውና text ለምሳሌ add text የሚለውን እንነካለን። Then ያው እንደ text ውስጥ ምን ማስገባት እንችላለን? ለምሳሌ እፎይታ ለምሳሌ እኔ እፎይታ ቴክ ብዬ ብጨምር then ከዚህ ውስጥ ደግሞ መምረጥ እችላለሁ በምን መልኩ ጽሁፉን እንደሚያመጣልኝ ስለምፈልግ የምፈልገውን ማድረግ እችላለሁ። እንደዚህ እያየሁ ማለት ነው። የሚያምረውን ልክ እንደዚህ trend ላይ ያሉትን እየመረጥኩ እንደዚህ ማስተካከል እችላለሁ። አኒሜሽን መስጠት እችላለሁ። ለምሳሌ እንደዚህ ጽፎልኛል ማለት ነው። በዚህ መልክ ይሄን ከነካሁት ልክ እያየሁ እያስተካከልኩ እሄዳለሁ። አሁንም magical የሚለው እንደዚህ ብነካው ያው በዚህ መንገድ ይመጣልኛል ማለት ነው።
Then animation መስጠት ከፈለኩ ደግሞ አኒሜሽን ላይ ገባና እዚህ ላይ ዝርዝር አሉ፣ የተለያዩ አኒሜሽኖች አሉ። እነሱን እየነካን አኒሜሽናችን ማስተካከል እንችላለን ማለት ነው። ለምሳሌ እኔ ይሄን ባረገው፣ ስለዚህ ይኸው አሁን play ብለው ለምሳሌ ይኸው እንደዚህ ይመጣልኛል ማለት ነው። ድምጽም ደግሞ የፈለኩትን ድምጽ መጨመር እችላለሁ። እንደዚህ ደግሞ ትንሽ ከቪዲዮ ደግሞ አብሮ ረዘም ማለት እንዲፈልግ ከፈለኩ ደግሞ ይቺን እንደዚህ ረዘም እያረኳት አሁንም ይቺን የ subscribe ምልክቷን እንደዚህ ጎተት እያረኩ መጨመር እችላለሁ እስከምፈልገው ድረስ ማለት ነው። ስለዚህ ረዘም ይልኛል ማለት ነው። ስለዚህ በዚህ መንገድ text መጨመር እንችላለን። ለምሳሌ መሀል ላይ ቪዲዮአችን መሀል ላይም ደግሞ ለምሳሌ ስማችንን መጨመር ብንፈልግ ምን እናደርጋለን? እንደዚህ የምንፈልገው ቦታ ላይ እንደዚህ ቁጭ እናደርጋለን። ይሄን መሀለኛውን ቋሚ መስመር እንደዚህ እናደርገውና text የሚለውን እንነካለን። Then add text የሚለውን እንነካና ጽሁፍ እንጽፋለን ማለት ነው። ለምሳሌ sub አድርጉ። ስለዚህ መሀል ላይ ሰው እንዳይዘናጋ sub እንዲያደርግ ምናምን ከፈለግን እንደዚህ አድርገን sub አድርጉ ምናምን ብለን ይችኛዋን ያዝ አድርገን እንደዚህ ጎተት አድርገን ሰፋ ማድረግ እንችላለን ማለት ነው። ከፈለግን font style አለው። የተለያየ አጻጻፍ መንገዶችን ተጠቅማችሁ ማስተካከል ትችላላችሁ። በጣም trend የሆኑ አሉ። እነዚህ እነዚህ እየጨመራችሁ በዚህ ማስተካከል ይቻላል። Style የራሱን የቻለ color ኡን መቀየር ትችላላችሁ በተለያየ color። Effect ላይም አለ። እንደገና ደግሞ ተደራራቢ ጽሁፎች ከፈለጋችሁ አሁንም እንደዚህ የተለያዩ እንትኖች አሉ ማለት ነው። ስለዚህ እንደዚህ የተለያዩ ዝርዝሮች አሉ። ከዚህ ዝርዝር ውስጥ አንዱን መርጣችሁ ደስ ያላችሁን በዚያ መንገድ እንዲጽፍላችሁ ማድረግ ትችላላችሁ ማለት ነው። Then animation ም አለ። አኒሜሽንም ማስተካከል ትችላላችሁ። ልክ እንደዚሁ ሲጽፍ እንዴት ብሎ እንዲጽፍላችሁ የሚለውን ያው የተለያዩ አኒሜሽኖች አሉ። ብቻ ይሄ በእናንተ ምርጫ ይወሰናል። Without animation አድርጋችሁ ደግሞ bubbles የሚባሉ አሉ። የተለያዩ አጻጻፍ መንገዶች አሉ። በምን አይነት መንገድ እንዲጽፍላችሁ ምናምን እንደዚህ እንደዚህ እነዚህ ላይ ዝርዝር አሉ። በጣም የተለያዩ እንትኖች አሉ። እንደዚህ እንደዚህ በጣም ብዙ ምርጫዎች አሉ። በጣም እናንተ እና እንደ ምርጫችሁ እንትን ማስተካከል ትችላላችሁ ማለት ነው። ስለዚህ እኔ አሁን ይችኛዋ ትመቸኛለች። አሁን ሰፋ አድርጎ ሰፋ ብሎብኛል። ትንሽ ነካ አደርግና ጠበብ አደርጋታለሁ ማለት ነው። Then right ብዬ ነው የምወጣ። ከጨረስኩ right ብዬ እወጣለሁ ማለት ነው። ስለዚህ አሁን እንደዚህ አሁን play ብለው ይኸው ሰውን አስታወስኩ ማለት ነው። ስለዚህ የተለያዩ ነገሮችን ለመጨመር በዚህ መንገድ ማስተካከል እንችላለን ማለት ነው። Then ይሄ ነው በክፍል 2፣ እንዳይበዛባችሁ። ክፍል 3 ደግሞ እንቀጥላለን ማለት ነው። ጥያቄ ካላችሁ ጠይቁኝ።